ጋር በመተባበር ኡስታዝ አቡበክርን አስቁመውት በመኪና ስርቆት ተወንጅለሃል፣ ተጠርጥረሃል በሚል ወስደው አስረውታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ እንግዲህ በአዳዲስ ቪዲዮዎች መጥቻለሁ። ቪዲዮን like እያደረጋችሁ መረጃውን አድርሱ ማለት ነው። በሁለት ቪዲዮዎች ነው የመጣሁት። አንደኛው የኡስታዛችን መታሰር ነው። ሁለተኛው ደግሞ ዩቲዩበሩ ቲክቶከሩ ድንቃ ድንቅ ሰለመ የሚል ነው ማለት ነው። በመጀመሪያ ወደ ድንቃ ድንቅ ሲሄድ እንግዲህ ወደ 300 ሺህ follow ያለው የቲክቶክ ገጽ ላይ ድንቃ ድንቅ እንደሰለመ በነሺዳ አላሁ አክበር በሚል ተቀነባብሮ ተለቋል ማለት ነው። በዛ comment ላይ ደግሞ ድንቃ ድንቅ መልስ እየሰጠ ይታያል። ይህ የቲክቶክ ገጽ ደግሞ የእሱ እንደሆነ ብዙ ሰዎች እየተናገሩ ነው ማለት ነው። እንግዲህ ድንቃ ድንቅ እኔ ይሰልማል ብዬ ከእውነቴ ነው የምላችሁ አላስብም። እኔ እንጃ እንግዲህ አላቅም። እውነቱን ከራሱ አንደበት ብንሰማው የተሻለ ይመስለኛል። ምክንያቱም እዛ ቲክቶክ ላይ የተለቀቀው ፎቶ ላይ መስቀሉ አለ። ሲቀጥል ደግሞ እኔ እንጃ ራሱ ቢሰልም ወጥቶ ይናገራል ብዬ አስባለሁ። በዩቲዩብም ሆነ በቲክቶክ ከአንደበቱ የተሰማ ነገር የለም። በቪዲዮ ግን ተቀናብሮ እንደሰለመ ተነግሯል ማለት ነው። ከሰለምክ ደስ ይለናል፣ welcome። ካልሰለምክም እንግዲህ ወጥተህ ብትናገር ደስ ይለናል። ከዛ በመቀጠል ወደ ሁለተኛው መረጃ ስገባ ኡስታዝ አቡበክር እንደታሰረ ከግድያና ከሞት ከዝርፊያ እንደተረፈ መረጃው ወጥቷል። ሙሉ መረጃውን ለእናንተ የማቀርብ ይሆናል። አብራችሁ ይቆዩ። ኡስታዝ አቡበክር በትናንትናው ዕለት አመሻሽ ላይ ፌዴራል ፖሊስ ነን የሚሉ ሰዎች ከትራፊክ ፖሊስ ጋር በመተባበር ኡስታዝ አቡበክርን አስቁመው በመኪና ስርቆት ወንጀል ተጠርጥረሃል፣ የምትነዳው V8 የመኪና የተሰረቀ ነው፣ ፖሊስ ጣቢያ ሂድ አሉት። ኡስታዝ አቡበክርም የማጭበርበር ወንጀል መሆኑ ፈጥኖ በመረዳት ወደ ቤተሰቡ ደውሎ አሳወቀ። ቤተሰቡም ፈጥኖ መጡለት። ከዚያም ቶታል ቁጥር 3 ማዞሪያ ወደሚገኘው ፖሊስ መምሪያ ይዘውት ሄዱ። ፌዴራል ፖሊስ ነን ያሉ ግለሰቦች ሀሰተኛ መታወቂያቸውን ለፖሊሶች በማሳየት ኡስታዝ አቡበክርን እና መኪናውን ለፖሊስ መምሪያው አስረክበው ሄዱ። ከሌሊቱ 6 ሰዓት ሲሆን እነዚህ አካላት ወደ ፖሊስ መምሪያው በመምጣት ተረኛ ፖሊሱን ወንጀለኛውን ፌዴራል ፖሊስ ጋር ይፈለጋል ስጡን አሏቸው። ፖሊሱም ደብዳቤ ካላመጣችሁ አንሰጥም የሚል ምላሽ ሰጧቸው። አሳልፈው ሰጥተዋቸው ቢሆን ኖሮ ኡስታዝ ገድለውት መኪናውንም ዘርፈውት ይሰወሩ ነበር። ዛሬ ከሰዓት አካባቢ እነዚህ አካላት ካሉበት ፖሊስ ጣቢያ ደብዳቤ በማምጣት ከሳሽ የሚገኘው ለቡ ፖሊስ ጣቢያ ነው በማለት ወደ ለቡ ፖሊስ ጣቢያ ወስደውታል። ቤተሰብ የመኪናውን ሊብሬ ይዞ መንገድ ትራንስፖርት በመሄድ ሲያጣራ የመኪናው ሊብሬ በሌላ ሰው ስም ተቀይሯል። ጉዳዩ አደገኛ የሆነ ሰንሰለት ያለበት ማጭበርበር ወንጀል መሆኑ በመረዳት ጉዳዩን ወደ ፌዴራል ፖሊስ፣ ወደ ከፍተኛ የፖሊስ አመራሮች እንዲደርስ ተደርጓል። መረጃው ወደ ሪፐብሊካን ጋርዶች ሲደርስ የለቡ ፖሊስ ጉዳይ እኔን አይመለከተኝም በማለት ወደ ፔፕሲ ፋብሪካ ጎተራ ወደሚገኘው ፖሊስ ጣቢያ እንደሄደ ተደርጓል። የፌዴራል ፖሊስ አባል ጎተራ ፖሊስ መምሪያ መጥተው ጉዳዩን ሲመረምሩ ፌዴራል ፖሊስ ነን ያሉ አካል ፌዴራል ፖሊስ አባል እንዳልሆኑ እንዲሁም መኪናችን ተሰርቀናል ብለው ሀሰተኛ ሊብሬ ያሰሩ አካል በቁጥጥር ስር ውለዋል። ኡስታዝ አቡበክር ሁሴን እንዲፈታ ተደርጓል። አሁን ጥያቄው የመኪና ሊብሬውን ማን ስሙን ቀየረው? የነዚህ ወንጀለኞች ሰንሰለት እስከምን ድረስ ነው? በቀጣይ ፖሊስ የሚያጣራው ይሆናል። ኡስታዝ አቡበክር ሁሴን በፌዴራል ፖሊስና በሪፐብሊካን ጋርድ የተቀናጀ ኦፕሬሽን ከግድያና መኪና ከመዝረፍ ተርፏል። በመሀል አዲስ አበባ በቀን በጠራራ ፀሐይ የጸጥታ ኃይል forged መታወቂያ የያዙ አፋኞች በተቀናጀ የማፈኛ ቡድን ሰንሰለት ነበር የመግደል የመዝረፍ ሙከራ የተፈጸመበት። በጣም ነው የሚያሳዝነው። የሄዱበት መንገድ እጅግ በጣም ያሳዝናል። በዚህ አጋጣሚ ኡስታዝ አቡበክር ሁሴን ነው፣ ኡስታዝ አቡበክር አህመድ አይደለም ማለት ነው። ብዙዎቻችሁ ግር እንዳይገባችሁ። እንግዲህ ኡስታዛችንም ተለቋል፣ ሌቦችም አጭበርባሪዎችም ተነቅቶባቸዋል። እንግዲህ አሁን ላይ ጉዳዩን ፖሊስ ይዞታል። ኡስታዛችን አላህ ይጠብቀው። በዚህ አይነት ሰንሰለት ወይንም ደግሞ በእንደዚህ በ forged በማጭበርበር ብዙ ኢትዮጵያኖች እየተቀጠፉ ወይም ለአደጋ እየተዳረጉ ይገኛል ማለት ነው። ብዙ የራይድ ሹፌሮች፣ ብዙ የባጃጅ ሹፌሮች ካሁን በፊት ተገድለዋል። እንደዚህ መኪናውን ለመስረቅ፣ መኪናውን ለመውሰድ ሲሉ ውዱን የሰው ልጅ ሕይወት ያጠፋሉ። ኡስታዝ አቡበክርም ከመሞት አላህ አትርፎታል ማለት ነው። መኪናውንም ከመዘረፍ እሱም ህይወቱ ከማለፍ አላህ አትርፎታል፣ ቀኑና ሰዓቱ ስላልሆነ ማለት ነው። በእንደዚህ አይነት ዙሪያ ብዙ በኢትዮጵያ በአዲስ አበባ በተለይ ተስፋፍተው እየሰሩ ይገኛል። በ forged እስከ ፌዴራል ፖሊስ አጠቃላይ ሁሉም በሚባል ደረጃ እጃቸው አለበት ማለት ነው። ኡስታዝ እንኳንም አላህ ለቤትህ ለልጆችህ አበቃህ። በዚህ አጋጣሚ ደስ ብሎኛል። እየሄደበት ያለው መንገድ በጣም ነው የሚያሳዝነው። በዚህ ደረጃ የሰው ልጅ ንብረት ለመዝረፍና የሰውን ሕይወት ለማጥፋት የሚሄዱበት መንገድ በጣም ከባድ ነው ማለት ነው። ሁላችሁም ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ከዛ በተረፈ እንግዲህ ይዤላችሁ የመጣሁት መረጃ ይሄን ይመስላል። ድንቃ ድንቅ ሰለመ የሚባለውን ነገር እኔ አልቀበለውም። ምክንያቱም ከሰለመ ራሱ ወጥቶ መናገር ይችላል። ግን ደግሞ ያ የቲክቶክ ገጽ የእሱ እንደሆነ ነው እማቀው። ሰዎችም እየተናገሩ ያሉት የድንቃ ድንቅ የቲክቶክ ገጽ እንደሆነ ነው ማለት ነው። ከሰለምክም welcome፣ እንኳን ደህና መጣህ፣ ካልሰለምክም ይመችህ ማለት ነው። የሆነው ነገር ደስ ይላል። አንድ ሰው ወደ እናንተ እምነት ሲመጣ እንደ ራሳችሁ ስለምትወዱ ትወዱለታላችሁ፣ ትደሰታላችሁ። እኔ ስሰማ ደስ ብሎኛል፣ ግን እውነት እንዳልሆነ ነው ውስጥ የሚነግረኝ፣ ዝም ብሎ ወሬ እንደሆነ ነው የሚነግረኝ፣ ልቤ የሚነግረኝ ማለት ነው። ከሰለመ ወጥቶ መናገር ይችላል። ድንቃ ድንቅ ደግሞ በጣም በእምነቱ ጠንካራ የሆነ ልጅ ነው። ብቻ አላቅም፣ እውነታውን ከሱ እንሰማለን። መልካም ጊዜ ይሆንላችሁ።